በትምህርት ዘመኑ የተሻለ ውጤት ለማስመዝገብ እንደሚተጉ አሚኮ ያነጋገራቸው በጎንደር ከተማ የሚገኙ ተማሪዎች ገለጹ። ትምህርት በወቅቱ እንዲጀመር ሲሰራ መቆየቱን የገለጸው የጎንደር ከተማ አስተዳደር ትምህርት መምሪያ ወደ ትምህርት ገበታ ያልመጡ ተማሪዎችን ወደ ትምህርት ገበታ እንዲመጡ እየተሰራ መሆኑን አስታውቋል። ያየፈንቴ።
የመስከረም ወር መጥባትን ተከትሎ ተማሪዎች እውቀትን ለመገብየት ወደ ትምህርት ቤት ያቀናሉ። መስከረም ሲጠባ የተማሪዎች የትምህርት ዝግጅትና አጀማመር ምን እንደሚመስል አሚኮ በጎንደር ከተማ አስተዳደር በሚገኙ ትምህርት ቤቶች ምልከታ አድርጓል። ተማሪ አቤል እንዳልክና ተማሪ ጽብድንቅ ዘውዱ የሽንታ አጠቃላይ ሁለተኛ ደረጃ ትምህርት ቤት ተማሪ ናቸው። ተማሪዎቹ ለ2017 የትምህርት ዘመን በክረምት ወቅት ዝግጅት ሲያደርጉ እንደነበር ነግረውናል። የትምህርት መጀመርን ተከትሎም በትምህርታቸው ውጤታማ ለመሆን እንደሚተጉም አንስቷል።
ያው አጀማመሩ እንደምታዩት ነው። ትምህርቱ አሪፍ ነው እየተሰጠ ነው። ያው ጠንክሮ ማንበብ ነው። ዞሮ ዞሮ ያው ጠንክሮ ያነባለው ቀጣይ ወደ 10 ከዛ በኋላ እያለ የ class ደረጃን እያሳደግኩ እሄዳለሁ።
መጨረስ ስላለብን እስከ ሚያዝያ 30 ያልቃል ስለተባለ የኛ የዛሬ ሳምንት የጀመርነው አሪፍ ነው። ከፈጣሪ ጋር እንግዲህ ያለውን ያክል።
ተማሪዎቹ በወቅታዊ ችግር ምክንያት የሚፈጠረው የሰላም እክል በትምህርት ሂደታቸው ላይ ጫና እንደሚያሳድርም ተናግረዋል።
ያው እንግዲህ አለመረጋጋቱ ያው ጫና ያሳድራል። ምክንያቱም ሀገር ሰላም ስትሆን ነው ትምህርትም ሁሉም ነገር የሚኖር።
ተማሪ ነን እኛ። እንደ ተማሪነታችን ከሀገራችን የምንጠብቀው እኛ የሆነ ነገር አለ። እንደ ተማሪ ህይወት አብዛኛውን የሽንታ ተማሪ ጃፓን ተማሪዎች በጣም ሩቅ ትምህርት ቤት ምናምን ነው የሚመጡት። ሩቅ ሀገር ናቸው። መንገድ ምናምን ዝግ ነው ምናምን አይጀመርም ትምህርት በሚለው አብዛኛው ተማሪ አይመጣም።
አሚኮ ያነጋገራቸው የአየር ጤና አንደኛ ደረጃ ትምህርት ቤት መምህራን በበኩላቸው ተማሪዎች ወደ ትምህርት ገበታቸው በበቂ ዝግጅት መምጣታቸውን ገልጸው ለተማሪዎች ውጤታማነት ድጋፍ እንደሚያደርጉም ጠቁመዋል።
እቱን እሸቴ እባላለሁ። የሂሳብ መምህር ነኝ። የትምህርት አጀማመሩ በጣም ቆንጆ ነው። ነሐሴ ላይ ነው ምዝገባ የተጀመረው። አሁንም ያው ትምህርት ስለጀመርን ብዙ ተማሪዎች class ላይ ይገኛሉ። ተማሪዎችም ለመማር ጉጉት አላቸው። ወላጁም በዛው ልክ።
ስሜ ሰብለ ሙሉ እባላለሁ። አማርኛ መምህር ነኝ። የተማሪ ቁጥር በሚበዛበት ማለት አንድ ክፍል 70 80 ተማሪ ባለበት መምህራን ወደ ኋላ ሳይሉ ያው ጥረት እያደረጉ ነው ያለ። የተማሪውን ሁኔታ በመለየት ደከም ያሉትን ተማሪዎች tutor በመስጠት ድጋፍ አድርገን እናበቃለን ብለን እናስባለን።
በትምህርት ዘመኑ አጀማመር ወደ ትምህርት ገበታ ያልመጡ ተማሪዎች በወቅቱ ትምህርት እንዲጀምሩ እየተሰራ መሆኑን የጎንደር ከተማ አስተዳደር ትምህርት መምሪያ የስርዓተ ትምህርት ዝግጅትና ትግበራ ቡድን መሪ አብደላ መሐመድ ገልጸዋል።
ከቅድመ አንደኛ እስከ ሁለተኛ ደረጃ ትምህርት ቤቶች ባሉት ትምህርት ቤቶች 122 ሺህ አካባቢ ተማሪዎችን ለመመዝገብ ታቅዶ ስራዎች እየተሰሩ ነው ያሉት። እስካሁን ባለው ሁኔታ እስከ አርብ በነበረን መረጃ 76 ሺህ አካባቢ ተማሪዎች ተመዝግበው ያሉበት ሁኔታ ነው ያለው። ከነዚህ መካከል ያው አብዛኞቹ ከ70% አካባቢ የሚሆኑ ተማሪዎች በመማር ማስተማር ሂደት ላይ ነው የሚገኙት። ተማሪዎች ወደ ትምህርት ቤት ለማምጣት ያልተመዘገቡ ተማሪዎችንም በተመሳሳይ መልኩ እንዲመዘገቡ ለማድረግ የተለያዩ የህዝብ ንቅናቄ ስራዎች እየተሰሩ ያሉበት ሁኔታ ነው ያለው።
በጎንደር ከተማ የሚገኙ የስራ ኃላፊዎች የተማሪዎችን የትምህርት አጀማመር ሂደት በተመለከተ በትምህርት ቤቶች በመገኘት ምልከታ አድርገዋል። በምልከታው ያነጋገርናቸው የጎንደር ከተማ አስተዳደር ብልጽግና ፓርቲ የፖለቲካ ዘርፍ ኃላፊ ተስፋዬ መኮንን ሰላምና ትምህርት የማይነጣጠሉ መሆኑን ገልጸው ዘላቂ ሰላም ለማስፈን እንደሚሰራም ጠቁመዋል።
ተማሪው በተሻለ መንገድ መጥቷል። የመማር ማስተማሩን ሂደት በተሻለ መንገድ እያስኬዱት እንደሆነ እየተዘዋወርን አይተናል። ሰላምም ትምህርትም አብረው ተያይዞ የሚሄዱ ናቸው። ትምህርት በባህሪው ሰላም ይፈልጋል። ተማሪዎቻችን፣ ልጆቻችን በተገቢ መንገድ ትምህርታቸውን እንዲማሩ ካስፈለገ ሰላም ከምንም በላይ ለትምህርት ዘርፉ ብቻም ሳይሆን ለሁሉም ነገር ቁልፍ መሳሪያ ስለሆነ ማህበረሰቡም እኛም አብረን ተባብረን የምንሰራው ስራ እንደሆነ መወሰድ መቻል አለበት።